ዛሬ እኛ ኢትዮጵያውያን በብዛት በብዛት በእግዚአብሔር ላይ ነው ጣታችን መንቀስረው። ምን አድርገንህ ነው አንተ እግዚአብሔር? ምን ማለት ነው? አንተ ነህ ስህተተኛ፣ የችግራችን፣ የረሃባችን፣ የጭንቀታችን ውጤት አንተ ነህ እያልን እኮ ነው። እግዚአብሔር ትክክል ነህ አለ ዳንኤል። እግዚአብሔር ታላቅ አምላክ ነህ፣ ቅዱስ ነህ። ቅድስናና ታላቅነትን ማንም ሊወዳደረው አይችልም። እግዚአብሔር ፊት ባለን ጊዜ ትንሽ ጊዜ እንኳን ስትሆን ይህንን ያለውን ትርምስ፣ የፈሰሰውን ደም፣ የተንገላቱትን እህቶቻችን፣ እናቶቻችን፣ ወንድሞቻችን እነሱም በእግዚአብሔር ፊት እናቅርባቸው።
መከራው ክርስትናዬን አጣፈጠው፣ ስደቱ ማዕተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ
ሳይበድሉ የተገደሉ፣ በሜዳ ላይ ወድቀው የቀሩ፣ ለሀገር ተቆርቁረው የሰውን ኑሮ ለማሻሻል የተነሱ ነገር ግን የሞቱ ያሉ ጓደኞቻችን
ማዕተቤን አጠበቀው።
እየገደሉ ሸለም የሚሉ፣ እያስራቡ መገም የሚሉ ውሸታሞች አሉ።
በመከራ
ወንድሙን መርዝ የሚያበላ ሕዝብ
ከእኔ ጋራ።
እኛ እያንዳንዳችን ራሱ ሕሊናችን እንኳን ምን ማድረግ እንዳለበት ግራ የገባበት ዘመን ነው። ሁሉም ተጠያቂ ነው። ቄሱም፣ ጳጳሱም፣ ዲያቆኑም፣ ዘማሪውም፣ ምዕመኑም፣ ሴቱም፣ ወንዱም፣ መሪውም፣ ተመሪውም ሁሉም ተጠያቂ ነው። ቁጭ በሉና በእግዚአብሔር ፊት ጸጥ ብላችሁ እግዚአብሔር ሆይ ይህንን ሕዝብ ይህንን አገር ይቅር በለው፣ በድለናልና በደላችን ከኛ አንሳው። ስለ ስምህ ስለ ቅዱሱ ስምህ ስትል ይህንን ሕዝብ ይቅር በል። እጆቻችን ወደ አንተ ዘርግተንና የተዘረጉት እጆቻችን ምሕረት ሳይቀበሉ እንዳይመለሱ እንለምናለን እንበል። ወደ አንተ የተዘረጋ እጅ የምሕረት በረከት ሳይቀበል እንዳይመለስ ለስምህ ስትል ይቅር በለን ብለን እንጸልይ።
መከራው ክርስትናዬን አጣፈጠው፣ ስደቱ ማዕተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራም አየሁት እግዚአብሔርን ከእኔ ጋር።
ብፁዕ አባታችን፣ የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። ስለ ቸርነቱ ሁልጊዜ ምስጋና ነው የምናቀርበው። እግዚአብሔር እናመሰግናለን። እግዚአብሔር ስላደረገልን ነገር ስለሚያስፈልገንም ደግሞ እንለምናለን። እንግዲህ ለምናመሰገን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን አደራችሁ? እንደምን ሰነበታችሁ? እንግዲህ ዛሬ እንደምታውቁት በየወሩ የመጀመሪያው እሑድ ስለ ሀገራችን እና ስለ ሕዝባችን የምንጸልይበት፣ የምናለቅስበትና ንስሐ የምንገባበት ቀን ነው እና በዚህ በንባቡ ላይ እንደሰማችሁት አንድ ቅዱስ የእግዚአብሔር ሰው በስደት ሀገር ሆኖ የጸለየው ጸሎት ነው ይሄ ጸሎት እና ዳንኤል ይባላል። ልክ እኛ አሁን እንደምንኖረው ነው የሚኖረው። ልዩነቱ ዳንኤል በጣም ትልቅ ስልጣን የነበረው ሰው ነው በነበረበት ሀገር። እኛ እዚህ ያለነው ከግማሽ በላይ እንሆናለን፣ ተራ ስራ የምንሰራ ሰዎች ነን እና የቀን በቀን ተቀን የምንኖር ሰዎች ነን። ነፃነቱ አለን እንጂ እንደ ዳንኤል የተሳካልን አይደለንም። ዳንኤል ግን በዚያ ዘመን በነበረው መንግስት እንዲያውም ትልቅ የጥበበኞች አለቃ ሆኖ እንዲያውም የመሀል ዳኛም ነበረ ይባላል። በከፍተኛ ደረጃ በሀገሪቱ ላይ ትልቁን የከፍተኛውን ፍርድ ቤት የዳኝነት ስራ የሚመራ ሰው ነበር። እና ያ ሕይወቱ ግን ለሀገሩ እንዳያስብ፣ የሕዝቡን ችግር እንዳይመለከት፣ የሕዝቡን ውርደትና ረሃብ እና ስቃይ እንዳያስተውል አላደረገው። በጥልቀት ተመለከተው። በመጀመሪያም በኃጢአት ምክንያት ተሰዶ ነው የሄደው ሰውየው። ተማርኮ ነው፣ ተሰዶ አይደለም። በነገራችን ላይ ተማርኮ ነው የሄደው። ከሌሎች ሶስት ወንድሞቹ ጋር ሆኖ አራት ሆነው ተማርከው ነው የሄዱት። ተማርከው ከሄዱ በኋላ ከሄዱበት ቦታ ላይ በእውቀታቸውና በጥበባቸው እንዲሁም ደግሞ በቁመናቸው ደስ የሚሉ ሰዎች ስለነበሩ ተመርጠው መንግስት ባዘጋጀው ትልቅ ትምህርት ቤት ገቡ። በዚያ ትምህርት ቤት ገብተው በዚያ ዘመን የነበሩ ነገስታት ምግባቸውን የሚበሉት፣ በተለይ ስጋን የሚመለከት የሚበሉት ለጣዖት ከተሰዋው ስጋ ስለነበረ ያንን ለጣዖት የተሰዋውን ስጋ ነበረ ለተማሪዎቹም እና ከንጉሱ ነበረ፣ ከንጉሱ ምግብ እንዲሰጣቸው ሲባል ንጉሱ የሚበላው ለጣዖቱ የተሰዋውን ስጋ ስለነበረ ያንን እንዲበሉ ሲጠየቁ ያረክሰኛል ብሎ ጥሬ መብላትን የመረጠና በዚያም እግዚአብሔር ከእርሱ ጋር መሆኑን ያረጋገጠለት የእምነት ሰው ነበር። በኋላም ትምህርቱን ተምሮ ከጨረሰ በኋላ ንጉሱ ራእይ አይቶ ራእዩን የሚተረጉም ጠፍቶ ኮከብ ቆጣሪዎችንና ጠቅላላ ባገሩ ያሉትን ጥበበኞችን ንጉሱ እገላለሁ ሲል እሱ ጊዜ ስጡኝ ብሎ ከእግዚአብሔር ጋር ጊዜ በማሳለፍ እግዚአብሔር ገለጠልኝ በማለት ለንጉሱ የተሰወረ ጥበብን የገለጠ ታላቅ አዋቂ ሰው ነው። እነዚህ ነገሮች ሁሉ ጨምቀን ስናያቸው ዳንኤል አሁን ያለበትን ይህንን የእንባ ጸሎት፣ የእንባ ኑዛዜ መናዘዝ አልነበረበት። ምክንያቱም የተሳካለት ሰው ነው። ነገር ግን ይሄ ለእሱ የተሳካለት ሕይወት በአገሩ ያሉትን በመላ ዓለም የተበተኑትን የወገኖቹን ስቃይ እንዲረሳ አላደረገውም። ዛሬ እኔና እናንተም ይህንን ነው የምናደርገው። እዚሁ ነን መብላታችን፣ መጠጣታችን፣ ልጆች ማስተማራችን፣ እናም ደግሞ በመጠኑም ቢሆን ነፃነት ማግኘታችን ለዕለት ለእኛ ኑሮ ብቻ መሆን የለበትም ብለን ነው ይህንን በወር አንድ ቀን እንኳን ከሕዝቦቻችን ጋር እንድናለቅስ የፈለግነው። ዳንኤል በዚህ ጸሎት ላይ ምናልባትም እዚህ ያላችሁ ሰዎች እና እኮ የተበደሉት ኢትዮጵያውያን የበደሉት ኢትዮጵያ ነው ያሉት፣ እኛ ምን እናደርጋለን ልትሉ ትችላላችሁ። ዳንኤል ምንም ያደረገው ነገር የለም በግሉ። በግሉ ዳንኤል የበደለው በደል የለም። ደግሞ አይመለከተውም። እውነት እንነጋገር ከተባለ እኛ ለዚህ አሁን በኢትዮጵያ የሚሰቃዩ የዩኒቨርሲቲ ተማሪዎች አይመለከተንም፣ አያገኙንም አይደል እንዴ? ነገር ግን አካላችን ከዚያ ነው። አሁን ኢትዮጵያ የምትራብ እናት፣ ልጇን ማጥባት ያቃተች እናት እኛ አናያትም። ምናልባትም አልፎ አልፎ በቴሌቪዥን ካልሆነ። ነገር ግን እንደ ሰው እንደ ኢትዮጵያዊ እንድናስብ ያስፈልጋል። ዳንኤል የራሱን ድርሻ አደረገ። ዛሬ እኔና እናንተ የራሳችን ድርሻ እንድናደርግ ነው። የራሱን ድርሻ ያደረገው መጀመሪያ ዳንኤል ያስተዋለው የእግዚአብሔርን ትክክለኛ ፍትህ ነው። እግዚአብሔር ትክክል ነህ አለ ዳንኤል። እግዚአብሔር ታላቅ አምላክ ነህ፣ ቅዱስ ነህ። ቅድስናና ታላቅነትን ማንም ሊወዳደረው አይችልም። ደግሞ ትክክለኛ ፍትህ አድራጊ ነህ። የደረሰብን በደል በጥፋታችን ነው አለ ዳንኤል። አንተ አልተሳሳትክም አለ። ዛሬ እኛ ኢትዮጵያውያን በብዛት በብዛት በእግዚአብሔር ላይ ነው ጣታችን የምንቀስረው። ብዙዎቻችን ስንጸልይ ምን አርገንህ ነው ነው አይደል? አቤት እንደዚህ አይደል? ምን አርገንህ ነው አንተ እግዚአብሔር ምን ማለት ነው? አንተ ነህ ስህተተኛ፣ የችግራችን፣ የረሃባችን፣ የጭንቀታችን ውጤት አንተ ነህ እያልን እኮ ነው። ዳንኤል እንደሱ አይደለም ያለው። ተሳስተናል፣ ወድቀናል፣ ብዙ ደም ፈሷል፣ ብዙ ማታለል፣ ብዙ ማጭበርበር አለ። ዛሬ እንኳን አሁን እንኳን እኔና እናንተ እዚህ እያለን፣ እኔና እናንተ እንዲህ በእንባ እያለቀስን እያለን፣ አሁን እንኳን አጭበርባሪ ሰዎች አሉ በኢትዮጵያ፣ የሚዋሹ አሉ። እየገደሉ ሸለም የሚሉ፣ እያስራቡ መገብን የሚሉ ውሸታሞች አሉ። ዳንኤል የገለጸው ይህንን ነው። ዋሽተናል፣ አታለናል። ስንት ደም ነው የፈሰሰው? ስንት ንጹሐን ደማቸው ፈሷል። የምታውቋቸው ወንድሞቻችን ስንቶቹ ደማቸው ፈሷል? እስቲ ትዝ ይበላችሁ፣ ወደኋላ ሄዱና ሳይበድሉ የተገደሉ፣ በሜዳ ላይ ወድቀው የቀሩ፣ ለሀገር ተቆርቁረው የሰውን ኑሮ ለማሻሻል የተነሱ ነገር ግን የሞቱ ያሉ ጓደኞቻችሁ ልዘረዝሩልኝ ትችላላችሁ፣ ለቁጥር የሚያታክት። የእነዚያ ሁሉ ደም ይጮኻል። በእነዚያ ሁሉ እንናዘዝ። አጭበርባሪ ነጋዴዎች በማጭበርበር በርበሬ ከገል ጋር እየቀላቀሉ የሚሸጡ ነጋዴዎች ያሉባት ሀገር፣ ቅቤ ከሙዝ ጋር እየቀላቀሉ የሚሸጡ አጭበርባሪ ነጋዴዎች ያሉባት ሀገር፣ በራሱ ሕዝብ የራሱን ሕዝብ ለበሽታ የሚዳርግ እንዴ! እንዴ! ከማር ጋር ሌላ ነገር ቀላቅሎ ወንድሙን መርዝ የሚያበላ ሕዝብ። ለዚህ ነው ስህተታችን እዚህ ላይ ነው። ዳንኤል እባክህ አለ። የሚያሳዝን ቃል አለው ዳንኤል። እንዲህ አለ አንድ ቦታ ላይ፣ ይህንን ሳነብ ሁል ጊዜ ልቤን የሚሰብረው በዚህ በአረብ ሀገር የሚሰቃዩ እህቶቻችን ስቃይ ነው። በቀደም ዕለት ይጮሁ ነበረ። I don't know ለምን እንደሆነ ይሄ ዜና ማሰራጫው አንዳንድ ጊዜ ይለቁታል። ደግሞ በዩቱብም በምንም እንድንሰማው እያሉ መጥተው ይደበድቡናል አሉ። ህፃናት ናቸው። ምንም የሚያውቁት ነገር የለም። ገንዘብ ለማግኘት ነው የወጡት እነዚህ ልጆች። ነገር ግን ይደበደባሉ። እና ዳንኤል ይህን አይቶ ነው ይህንን ቃል የተናገረው። እንዲህ አለ፣ አንተን በበደሉበት በበደላቸው ምክንያት በበተንህበት ሀገር ሁሉ የፊት ኀፍረት ነው። ጌታ ሆይ፣ በአንተ ላይ ኃጢአት ስለሰራን ለእኛና ለነገስታቶቻችን፣ ለአለቆቻችን፣ ለአባቶቻችን የፊት ኀፍረት ሆኗል። የፊት ኀፍረት ነው። ኢትዮጵያውያን በሄዱበት ሁላ ተንቀናል። ማነህ ምግብ አለ ብለው የጠየቋቸው ሰዎች የሉ። በቀን ስንት ጊዜ ትበላላችሁ? በሳምንት ስንት ጊዜ ትበላላችሁ ብለው የጠየቋቸው ሰዎች የሉ። እንደዚህ መሳለቂያ ሆነዋል። ይህንን ነው ዳንኤል ያየው። ይህንን እባክህ ከሕዝብ አስወግድ አለ ዳንኤል። ዛሬም ከኢትዮጵያ ሕዝብ ይህንን ኀፍረት እንዲያስወግድ እንጸልያለን።
አሜን።
ዛሬም የኔና እናንተ ዳንኤል እንዳልኳችሁ የራሱን ድርሻ ነው። እኔና እናንተ የራሳችን ድርሻ እናድርግ። መጀመሪያ እኛ ራሳችን ከበቀል ልባችን እንንቀል። በእግዚአብሔር ፊት ባለን ጊዜ ትንሽ ጊዜ እንኳን ስትሆን ይህንን ያለውን ትርምስ፣ የፈሰሰውን ደም፣ የተንገላቱትን እህቶቻችን፣ እናቶቻችን፣ ወንድሞቻችን እነሱን በእግዚአብሔር ፊት እናቅርባቸው። ጌታ ሆይ፣ ይህንን ኀፍረት ከሕዝብህ አስወግድ ብለን እንጸልይ። ይሄ ነው የዛሬው ቀን። ይሄን እያልን የምንጸልይበት ነው። የዛሬው ቀን የዚህ የኢትዮጵያውያን የሐዘን ቀን ነው። ሁልጊዜ በወር አንድ ቀን ቢያንስ እያንዳንዳችን በዕለት ከዕለት ከምንሰራውና ከታሪካችን እንድንናዘዝ ነው ይሄ ቀን። ይሄ ነው ቀኑ። ስለዚህ የኑዛዜ ቀን ነው ዛሬ። የይቅርታ ቀን ነው ዛሬ። የንስሐ ቀን ነው ዛሬ። ብትችሉ የበደላችኋቸው፣ የበደሉን የምትሏቸው ሰዎች ካሉ ደውላችሁ ይቅር በሉ። ከዚሁ እንጀምር። ከዚሁ ከቤተ ክርስቲያን ውስጥ ከዚሁ እንጀምር። የይቅርታ ቀን፣ የንስሐ ቀን እናድርገው። ዛሬ ዓለም በሽብር ውስጥ ነው ያለው። ታላቁ አሜሪካ እንኳን በፍርሃት ውስጥ ነው ያለው ህዝቡ። ሰምታችኋል። የዛሬ 2 ሳምንት፣ ሳምንት፣ 2 ሳምንት፣ 2 ሳምንት፣ አዎ፣ የዓመት በዓል ዝግጅት አድርገው ከሰዓት በኋላ ከልጆቻቸው ሊገናኙ የፈለጉ ሰዎች ሞተዋል። እንዲህ አይነት አረመኔዎች የሰፉበት ዓለም ነው። እግዚአብሔር ይህንን ሕዝብ ወደ ሰውነት፣ ከአውሬነት ወደ ሰውነት እንዲቀይረው የምንጸልይበት ቀን ነው ወገኖች። እኛ እያንዳንዳችን ራሱ ሕሊናችን እንኳን ምን ማድረግ እንዳለበት ግራ የገባበት ዘመን ነው። በዚህ ዘመን እኛ ክርስቲያኖች ረጋ ያለ በእግዚአብሔር ፊት ጊዜ የምንሰጥበት ጊዜ ነው ወገኖች። ይቅርታ የምንጠይቅበት፣ የምንናዘዝበት፣ እርስ በርሳችን የምንጠያየቅበት፣ የምንደጋገፍበት፣ ከመጣላት ይልቅ የመተሳሰብ ጊዜ የምናደርግበት ነው የዛሬው ቀን ይሄ ነው። ቤታችሁን ስትሄዱ ለማታውቋቸው ሰዎች፣ እስከ ዛሬ ላልተገናኛችኋቸው ሰዎች ለአንድ ወር ለ2 ወር ደውሉላቸው። እስቲ ፈታ ይበል አይምሯቸው። ከጭንቀት በበቀል ውስጥ ካለ ፈታ ይበል። ዳንኤል ያንን ነው ያደረገው። በፊትህ ተንበርክኬአለሁ ነው ያለው። ይሄ ደግሞ የጾም ጊዜ ነው። ምን አለ? ጽድቅ ለአንተ ነው፣ አንተ እውነተኛ ጻድቅ ነህ ማለት ነው። እኛ እንደ ትክክለኝነታችን አይደለም የምትሰጠን አለ ዳንኤል። አንተ ይቅር ባይ ስለሆንክ ነው። እኛ የምንመካበት ነገር አለ፣ የምንፈክርበት። ኢትዮጵያ ቀጥሎ ምንድን ነው? የሃይማኖት የእግዚአብሔር ሀገር። እንዴት አወቅ? ነፍሰ ገዳይ የእግዚአብሔር ሀገር ይሆናል? አጭበርባሪ፣ ውሸታም የእግዚአብሔር ሀገር አይሆንም። ሊሆን ይችላል። የእግዚአብሔር ሀገር ያልሆነ የለም። ከአጭበርባሪነት፣ ከነፍሰ ገዳይነት፣ ከውሸታምነት፣ ከዝሙት ነፃ ሁኑ። ያን ጊዜ ነው የእግዚአብሔር ሀገር የሚባል። ይቺ ኢየሩሳሌም የእግዚአብሔር ሀገር ናት። ቤተ መቅደሱ የተሰራባት ናት። እንዲያውም ቤተ መቅደሱ ተሰርቶ በተመረቀ ጊዜ እግዚአብሔር በደመና ወርዶ ቤተ መቅደሱን የሞላበት ቦታ ናት። ያቺ ግን ምን አለ? ቃልህን አልሰማንም። ለነገስታቶቻችን፣ ለሕዝባችን፣ ለአገሩ ሁሉንም ነው የከሰሰው። ክፋትን አድርገናል፣ አምፀናል፣ ከትእዛዝ ከፍርድ ፈቀቅ ብለናል። በስምህ ለነገስታቶቻችን፣ ለአለቆቻችን፣ ለአባቶቻችን፣ ለአገሩ ሕዝብ ሁሉ፣ ሁሉም ነው ተጠያቂ። ይሰማችኋል? ሁላችንም ነን ተጠያቂዎች። የአሁኑ መንግስት ውጤት እኮ እኛ ነን። ከሰማይ የወረደ እኮ አይደለም። 80 ክፉ ሰዎች ተሰብስበው የሚያስተዳድሯችሁን ምረጡ ቢባሉ ምን አይነት ሰዎች ይመርጣሉ? አምስት እናንተን የሚያስተዳድሩ ምረጡ ቢባሉ በጣም ብዙ ክፉ ሰዎች ተሰብስበው ምን አይነት ሰው ይመርጣሉ? የተሻለ ክፉ ነው የሚመርጡት። የነጠረ ክፉ ነው የሚመርጡት። ስለዚህ እነዚህ ሰዎች የኛ ውጤት ናቸው። አዎ፣ ሌላ አይደለም። ከሰማይ የወረደ አይደለም፣ የኛ ውጤት ነው። ሁሉም ተጠያቂ ነው። ቄሱም፣ ጳጳሱም፣ ዲያቆኑም፣ ዘማሪውም፣ ምዕመኑም፣ ሴቱም፣ ወንዱም፣ መሪውም፣ ተመሪውም ሁሉም ተጠያቂ ነው። ያንን ነው ዳንኤል ይዞ የቀረበው። እንግዲያስ እኔና እናንተ ተጠያቂ ከሆን ቁጭ እንበልና ለሀገራችን፣ ለሕዝባችን ለፈሰሰው ደም እንጸልይ። እስቲ ለአንድ ሳምንት እያንዳንዳችን በቀን 10 ደቂቃ እስቲ እናስብ። እስቲ በዚህ ሳምንት፣ ዛሬ እሁድ አይደለ? ነገ ጀምራችሁ ጠዋት ስራ የማይገባ ማን ነው? ከ5 ሰዓት በፊት ስራ የሚገባ፣ ከ5 ሰዓት እስከ 6 ሰዓት ስራ የሚገባ ማን ነው? ከ5 ሰዓት እስከ 6 ሰዓት እንዴ ስራ የሚገባ የለም እንዴ? ጸጥ አላችሁ። ከ5 ሰዓት እስከ 6፣ ከ5 AM እስከ 6 AM፣ 6 AM ጧት ጧት የሚገባ። ጥሩ። 5 የምትገቡ ከሆነ እስቲ በዚህ ሳምንት እንደምንም ብላችሁ 4:30 ተነሱ። 30 ደቂቃ ለጸሎት ስጡ። የምትጸልዩ ከሌላችሁ ምንም አይደል። ቁጭ በሉና በእግዚአብሔር ፊት ጸጥ ብላችሁ እግዚአብሔር ሆይ ይህንን ሕዝብ ይህንን አገር ይቅር በለው፣ በድለናልና በደላችን ከኛ አንሳ ነው። ምንም ነገር ከሌላቸው፣ የምትናገሩ ነገር ከሌላቸው፣ ከዚያ እንደገና ከ 7 AM እስከ 8 የምትገቡ፣ ከ 7 AM እስከ 8 ስራ የምትገቡ፣ እሺ 6:30 ተነሱ እስቲ 30 ደቂቃ። ከዚያ በኋላ ከሰዓት በኋላ የምትገቡ እስቲ 30 30 30 ይበዛባችኋል፣ አታረጉትም። 30 እንደውም እንትን ይጠፋችኋል። ቅምድምድ ነው የምትሉት ቁጭ ስትሉ፣ እኔም አላረገውም። ትዕግስቱ የታል? የለም። ትናንትና ወዲያ እዚህ ኒውዮርክ ነበርኩኝና የሆነ የጸሎት ፕሮግራም ነበር። አንዱ ሰውዬ፣ እኔ እኮ እናንተ የሰው ልጅ ብርታቱ፣ 3 ሰዓት ተኩል በጉልበቱ ተንበርክኮ አይንቀሳቀስም። በጉልበቱ 3 ሰዓት ተኩል በጉልበቱ ብቻ ተንበርክኮ እጁን እንዲህ አላረገ ምን አላለ፣ እንዲህ ብሎ በጉልበቱ በዚች በሁለቱ ጉልበቱ። እንዴት መታደል! እንዴት እግዚአብሔር ስጦታ ነው። በትዕግስት ከእግዚአብሔር ጋር 3 ሰዓት ማሳለፍ። እስቲ 10 ደቂቃ ከእግዚአብሔር ጋር ለማሳለፍ እንሞክር። ዳንኤል ይህንን ሁሉ ሲል ስንት ደቂቃ እንደሆነው አላውቅም። ቅድም ስንት ደቂቃ ጨርሶብናል? 2 ደቂቃ ጨርሶብናል ስናነበው ጨርሷል። ስናነበው አልጨረሰም። ምናልባትም አንድ ነገር ግን እሱ ይህንን ሁሉ ሲናገር እያሰበ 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 ይናገር ስለነበር እርግጠኛ ነኝ ከ3 ሰዓት በላይ ጨርሶበታል። የሀገሩን የፈሰሰው ደም በፊቱ ሲወርድ ሲያየው እንባው አይኑ በእንባ እየተሞላ ያን እየጠረገ ነው። ያን እየጠረገ ነው። መጨረሻ ላይ ያደረገው ጸሎት መልሱን አላነብላችሁም፣ የመጨረሻውን ላነብላችሁ። እንዲህ አለ፣ ቁጥር 17፣ አምላኬ ሆይ በፊትህ የምንለምን ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለም። ስለ ምንህ? ስለ ብዙ ምሕረትህ ብቻ ነው እንጂ እኛ ጻድቃን ስለሆን ዋጋ እንድትከፍለን አይደለም። ዋጋ የሚከፈለን አይደለም፣ እንድትተወን ነው፣ ይቅር እንድትለን። እንደዚያ እንበል እስቲ ወገኖች፣ እስቲ ይቅር በለን። አዎ ጥሩ እንስማማ። የእግዚአብሔር ሀገር ናት ኢትዮጵያ፣ እንስማማ በዚህ ጥሩ። ከ40 ከ50 ጊዜ በላይ በመጽሐፍ ቅዱስ ተጠቅሳለች። ጥሩ እንስማማ። እጆቿን ወደ እግዚአብሔር ትዘረጋለች። ጥሩ እንስማማ። የቃል ኪዳኑ ታቦት አለ ዛሬ። ጥሩ እንስማማ። ለእመቤታችን አስራት የተሰጠች ሀገር ናት። ጥሩ እንስማማ። እንደዚያ ከሆነ እንግዲያማ እግዚአብሔር ከብዙ ምሕረትህ የተነሳ ይቅር እንድትላት ይችን ሀገር ስምህ ተጠርቶባታልና ስለ ስምህ ስትል ይቅር በለን በሉ። ተግባብተናል። ስለ ስምህ፣ ስለ ቅዱሱ ስምህ ስትል ይህንን ሕዝብ ይቅር በል። እጆቻችን ወደ አንተ ዘርግተንና የተዘረጉት እጆቻችን ምሕረት ሳይቀበሉ እንዳይመለሱ እንለምናለን እንበል። ይሄም የሚሆንልን ከታላቅ ምሕረት የተነሳ ነው። ስለ ጽድቃችን አይደለም። ጆሮህን አዘንብል ስማ፣ ዓይንህን ግለጥ፣ ጥፋታችንና ስምህ የተጠራባትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላኬ ሆይ ስለ ስምህ በከተማህና በሕዝብ ላይ ተጠርተናልና ተጠርቷልና ስለ ራስህ ስትል አትዘግይ፣ ስለ ስምህ ስትል ይቅር በል። ይቺ ሀገር እጆቿን ወደ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏልና ወደ አንተ የተዘረጋ እጅ የምሕረት በረከት ሳይቀበል እንዳይመለስ ለስምህ ስትል ይቅር በለን ብለን እንጸልይ። እግዚአብሔር ይህን እንዲያደርግ ፈቃድ ይሁን። የመከረን ያስተማረን አምላካችን።
መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራም አየሁት እግዚአብሔርን ከኔ ጋራ። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከኔ ጋራ። ክርስቲያን ተብለን በክርስቶስ ስም የተጠራነው በጥልቅ ውስጥም በእግዚአብሔር እንድናምን ነው። ለጥቂት ጊዜ ቢበረታብን ስደት ሐዘኑ፣ አምላካችን ግን መውጫ ያዘጋጃል፣ በዚህ ተጽናኑ። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከኔ ጋራ። በስደት ሳለን ካፋችን ቢደርቅ የጽዮን ዜማ፣ ከወንዙ አጠገብ ቁጭ ብለን ሳለን ድምፁን ሳንሰማ፣ በእግዚአብሔር ጊዜ ከባቢሎን ምድር እንለቃለን። መሰንቋችንን ከአህያ ዛፍ ላይ እናወርዳለን። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከኔ ጋራ። ደካሞች ሲሉን በስሙ ያን ጊዜ እንበረታለን። ድሆች ስንባል ባለጸጎችም እናደርጋለን። በምድር ካሉት ቅዱስ ሕዝብ አድርጎ ለርስቱ ለየን። ጨለማው አልፎ በቸርነቱ ብርሃን አሳየን። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከኔ ጋራ። ከጸጋ በላይ እንዳንፈተን ይከልለናል። በቁስላችን ላይ የፈውሱን ዘይት ያፈስልናል። በጊዜም ቢሆን ያለ ጊዜውም በእርሱ እንጽና። እንኳን ስደቱን ሞቱን ሊረታው ይችላልና። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከኔ ጋራ።
መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከኔ ጋራ።